የእግዚአብሔር ሕዝቦች አልታዘዙትም ነበር። ስለዚህ ጠላቶቻቸው በምርኮ እንዲወስዷቸው አደረገ። ኢየሩሳሌምን አወደሟት። ብዙ አይሁዶችንም ወደ አገራቸው ወደ ባቢሎን ይዘዋቸው ሄዱ። በባቢሎን ከሚኖሩት አይሁዶች መካከል ዳንኤል አንዱ ነበር። እግዚአብሔርን ያምን ነበርና በቀን 3 ጊዜ ይጸልይ ነበር። እግዚአብሔርም ዳንኤልን ባረከው። በዚያም አገር ኃያል መሪ ሆነ። አንዳንድ መሪዎች በዳንኤል ላይ ይቀኑ ስለነበረ አዲስ ሕግ አወጡ። ሰዎች መጸለይ የሚችሉት ለንጉሥ ዳርዮስ ብቻ ነበር። የማይታዘዝ ሰው ሁሉ በአንበሶች ጉድጓድ ውስጥ ይጣል የሚል ሕግ አወጡ። ዳርዮስም ተስማማ። ዳንኤል አሁንም ወደ እግዚአብሔር መጸለዩን ቀጠለ። ስለዚህ ታሰረ። ዳርዮስ ዳንኤልን ይወደው ስለነበር በጣም አዘነ። በቀናተኞቹ መሪዎች እንደተታለለ ገባው። ነገር ግን ሕጉን መለወጥ አልቻለም። ዳንኤል የአንበሶቹ ጉድጓድ ውስጥ ተጣለ። አንበሶቹም እያጓሩ ወደ ዳንኤል መጡ። በድንገት አንድ መልአክ መጣ። እግዚአብሔር ነበር የላከው። መልአኩ የአንበሶቹን አፍ ዘጋ። ዳንኤልም ጉዳት ሳይደርስበት ሌሊቱን በጉድጓድ ውስጥ አሳለፈ። ዳርዮስ በጠዋት ተነስቶ ዳንኤል በሕይወት መኖሩን ለማየት ሄደ። ዳንኤልም እግዚአብሔር እንዲያድነኝ አንድ መልአክ ላከ አለው። ንጉሡ በጣም ተደሰተ። ዳንኤል ከጉድጓዱ ውስጥ ወጣ። ከዚያም ንጉሥ ዳርዮስ የዳንኤልን ጠላቶች ወደ አንበሶቹ ጉድጓድ ጣላቸው። አንበሶቹም በሏቸው። ንጉሥ ዳርዮስ በሀገሩ ውስጥ ላሉት ሁሉ ኃያል የሆነውን የዳንኤል አምላክ እንዲያከብሩ ነገራቸው።